ንቀይ ከሃዲሽን። መመኪያዬ ክብሬ እናቴ የሚላት፣ ኢትዮጵያዬ ብሎ ጠርቶ የማይጠግባት፣ ብረሳሽ ቀኝ እርሳኝ ብሎ የሚምልላት፣ ለሰንደቋ ክብር የሚዋደቅላት፣ ለምን ይሳደዳል? ለምን ይገደላል? ሀብትና ንብረቱ ለምን ይዘረፋል? ለምን ይጨቆናል? ለምን ይታረዳል? መብቱ ተገድቦ ለምን ይታፈናል? ብለን ስንጠይቅ መልሳቸው አንድ ነው ኋላማ ስናውቅ። ቃታ እየመዘዙ ምላጭ እየሳቡ ጦር እያሳበቁ ዝምበሉ ይሉናል እነ ልክ አያውቁ። ለሌላም ሞት ድግስ ጊዜ እየጠበቁ። የሀገርን ሰንደቅ ለብሶ መታየቱ ምንድነው ክፋቱ? ምንድነው ኃጢአቱ? የሚተኮስበት ጥይት በደረቱ። ኧረ ተይ ኢትዮጵያ ዝም ብለሽ አትይን፣ እውነትን ፍረጂ እንስማው ቃልሽን። እናቴ እምዬ እማማ ሚልሽን እሱን ይዘሽ ቀጥይ ንቀይ ከሃዲሽን። ስታነባ አየኋት። በምዕራብ በምስራቅ በደቡብ በሰሜን ስታነባ አየኋት ኢትዮጵያ ሀገሬን። እንዴት አታነባ እንዴት አታለቅሰው ልጆቿ ሲያልቁባት በአውሬዎች ተበልተው። ምን ትበል ሀገሬ ወልዳ መና ስትቀር በአንድ ቀን በአንድ አፍታ ሺዎችን ስትቀብር። ምን ትሁን ሀገሬ ለማንስ ትናገር ማቅ ለብሳ ከማዘን ከማልቀስ በስተቀር። ከልፍኝ ከአዳራሿ ገብቶ አልወጣ ያለው በደም የሰከረ ምን አይነት ሰይጣን ነው እያስተራረደ ልጆቿን የበላው። በሐዘን ድርብርብ ልቧ ተሰበረ በልጆቿ ሞት አንጀቷ እያረረ። ግፈኞች በጅምላ ልጆቿን ሲያርዱባት መከራዋ በዝቶ ሕመሟ ጸንቶባት አየኋት ሀገሬን ሐዘን አጠቋቁሯት። አምላክ ሆይ እባክህ ፊትህን መልስላት፣ የመከራው ዘመን ይበቃሻል በላት። እኒህን ጭራቆች ከምድር አጥፋላት። የአስቆሮቱ ይሁዳ መርገም አድሮባቸው ለእግዚአብሔር የሚገዛ ልቦናም የላቸው። ገንዘብና ስልጣን ሆኗል አምላካቸው። ጌታ ሆይ እባክህ ከምድር አጥፋቸው፣ ለአንተ ያልተገዙ ለሰው ልጅ ጸር ናቸው።